እሺ፣ ቤተ መቅደሱን የምታገለግሉ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህ የተሰበሰባችሁ አባቶቼ፣ እናቶቼ፣ ወንድሞች፣ እናቶች፣ ሕፃናት ጭምር እንደምን አረፈዳችሁ? እንደምን ቆያችሁ? እግዚአብሔር ይመስገን ብለን ስሙን እንድናመሰግነው ይህንን ጊዜ ሰጠን። በዕድሜያችን ላይ የምስጋና ዕለትን የጨመረልን ልዑለ ባሕርይ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንኳን አደረሳችሁ። አመስግኗል። ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ። አቤቱ ወደ ዕረፍት ተነስ አንተና የመቅደስህ ታቦት። አቤቱ ወደ ዕረፍት ተነስ በሉ እስቲ። ድገሙ እስቲ። እስቲ እንዲሰማ አድርጋችሁ። አንተና የመቅደስህ ታቦት። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ይህንን ቃል የምናገኘው በዳዊት መዝሙር ምዕራፍ 131 በቅንፍ 132 ቁጥር 8 ላይ ነው። እንደ ልቤ የተባለው ቅዱስ ዳዊት የትንቢትን ሀብት፣ የንግስና ሀብት፣ የዝማሬ ሀብት የተሰጠው ቅዱስ ዳዊት ልበ አምላክ የተባለ በዘመራቸው ዝማሬዎች፣ ባመሰገናቸው የምስጋና ክፍሎች አብዛኞቹ መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ የሰው ልጆች ዓለም ሁሉ ከኃጢአት እንደሚያድን በትንቢት መነጽርነት ተመልክቶ የዘመራቸው ዝማሬዎች፣ የተቀኛቸው ቅኔዎች ናቸው። ከዚህ መካከል አሁን ያነበብነው አቤቱ ወደ ዕረፍትህ ተነስ አንተና የመቅደስህ ታቦት የሚለው ዝማሬ በንባቡ በገጸ ንባቡ ከቤተ መቅደስ ክብር ጋር የተገናኘ ቢሆንም በምስጢር ግን ዛሬ ከምናከብረው በዓል ጋር እጅጉን የተዛመደ የተገናኘ ነው። ቅድም መርሃ ግብር መሪው አባታችን እንዳስተዋወቁን፣ ከዚህ ቀደምም ያስተማረው ወንድማችን እንደነገረን ላለፉት 2 ሳምንታት በሱባኤ፣ በጸሎት፣ በስግደት ቆይተን ዛሬ የምናከብረው ይህ በዓል ፍልሰታ ለማርያም፣ በዓለ ዕርገታ ለማርያም ወይም የእመቤታችን የቅድስት ድንግል በዓል አንድ ላይ አስተባብሮ ነው። እመቤታችን ቅድስት ድንግል ማርያም ከሞት ተነሳች፣ ከዚህኛው ዓለም ወደዚያኛው ዓለም ሄደች። ከሚያልፈው ዓለም ወደማያልፈው ዓለም ልጇ መድኃኒታችን ኢየሱስ ክርስቶስ ወሰዳት። ከምድራዊ ሕይወት ወደ ዘላለማዊ ሕይወት ልጇ ወሰዳት ብለን የምናመሰግንበት፣ በዓሉን የምናከብርበት፣ በእመቤታችን በቅድስት ድንግል ማርያም በምልጃዋ የምንማጸንበት በዓል ነው። አባቶቻችን በታሪክ ጽፈው እንዳስቀመጡልን በቤተ ክርስቲያናችን ትውፊት እመቤታችን ቅድስት ድንግል ማርያም ከእናቷና ከአባቷ ከኢያቄምና ሐና ከተወለደች በኋላ በእናትና በአባቷ ቤት 3 ዓመት ኖረች። በእግዚአብሔር ብፅዓት በእግዚአብሔር ልመና የተገኘች ስለነበረ በስዕለቱ መሰረት ወደ ቤተ መቅደስ አስገቧት። 12 ዓመት በቤተ መቅደስ ቆየች። በቤተ መቅደስ ሳለች መልአኩ ቅዱስ ገብርኤል ደስ ያለሽ ድንግል ሆይ ደስ ይበልሽ ብሎ አበሰራት። አካላዊ ቃል በማኅፀኗ አደረ። ጌታችን መድኃኒታችን ኢየሱስ ክርስቶስን ከወለደች በኋላ 33 ዓመት ጌታን ስትንከባከብ፣ ስታሳድግ፣ እርሱ አገልግሎት ከጀመረበት ሰዓት ጊዜ ጀምሮ እርሱ በዋለበት እየዋለች ባደረበት እያደረች ስታገለግል ቆየች። የመጣው ዓለምን ለማዳን ነውና ለዓለም ሁሉ ሕይወት ሲል ሕይወቱን ቤዛ አድርጎ ከሰጠ በኋላ፣ ከሞት ተለይቶ ከተነሳ በኋላ፣ ካረገ በኋላ በ50ኛው ቀን ደቀ መዛሙርቱ ሁሉ ተሰብስበው በአንድነት ለጸሎት ሲተጉ የጌታ እናት እመቤታችን ቅድስት ድንግል ማርያም ከእነርሱ ጋር ነበረች ይላል የሐዋርያት ሥራ ምዕራፍ 2። በዚያ ሳሉ መንፈስ ቅዱስን ተቀበሉ ይላል። 33 ዓመት ከጌታ አገልግሎት ጋር አብራ ቆየች። ከጌታ ዕርገት በኋላ ግን ወደ 16 ዓመት የሚሆነውን በጌታን በሚወደው ደቀ መዝሙር በቅዱስ ዮሐንስ ወንጌላዊ ቤት ውስጥ በትምህርትና በጸሎት ቆየች። 64 ዓመት ሲሞላት ከዚህ ዓለም ጻዕርና ጋር አረፈች። ዕረፍቷ ጥር 21 ቀን ይታሰባል። ከኔ ጋር ናችሁ? ዕረፍቷ መቼ ነው? ጥር 21 ቀን። በአባባል ሞት በጥር በነሐሴ መቃብር እንዴት ይሆናል? ታሪኩ ወዲህ ነው። እመቤታችን ቅድስት ድንግል ማርያም እንደምትሞት ባወቀች ጊዜ ፈራች፣ ደነገጠች። ድጓው ላይ እፎ መልአክ በከየት ደንጊጻ ዮሐንስ በልብሱ ከደነ ገጻ። እንዴት እሞታለሁ? እኔ አምላክን ወልጄ አምላክን በማኅፀኔ ተሸክሜ እኔ ሞት ይወስደኛል ወይ ብላ ሰው እንደመሆኗ ፈራች። ዮሐንስን የሚወዳት ደቀ መዝሙሩ፣ ጌታን አብዝቶ ይወደው የነበረው ደቀ መዝሙሩ፣ እነኋት እናትህ በተባለው መሰረት ይዞ እሷን በቤቱ ሲንከባከባት የነበረው ደቀ መዝሙሩ ልብሱን ጌታም ተገልጦላት እኔ ስለ ዓለም ሁሉ ቤዛ ልሆን ሞቼ የለም ወይ? ሞት ማለት እኮ ከሚያልፈው ዓለም ወደማያልፈው ዓለም፣ ከጊዜያዊ ሕይወት ወደ ዘላለማዊ ሕይወት መሻገሪያ ነው ብሎ ነገራት። ስለዚህ በሰላም ነፍሷ ከሥጋዋ የሚወዷት ደቀ መዛሙርቱ ሊቀብሯት ወደ ጌቴሴማኒ ሲወስዱ ክፉዎች አይሁዶች መጡና የእመቤታችንን በድን ሊቀሙ ታቀዱ። እነዚህ ሰዎች የክርስቶስ ተከታዮች ሲሆኑ እኛ ከሰቀልነው ከገደልነው በኋላ በሦስተኛው ቀን ተነሳ እያሉ ሕዝቡን አሸበሩብን። አሁን ደግሞ እናቱንም እንደዚህ ሊሉ ነው ብለው ጉልበተኛ የነበረው ከመካከላቸውን ታውፋንያ የተባለውን ጉልበተኛ ልከው የአልጋውን በድኗ ያረፈበትን የአልጋዋን ሸንኮር ሊጥለው ያዘ ይላል። የዛን ሰዓት የእግዚአብሔር መልአክ እጁን ቆረጠው። በዚያ ሰዓት ባጠፋው ጥፋት የሐዋርያት አለቃ የሚሆን ቅዱስ ጴጥሮስ በምልጃዋ ከተማጸንክ እግዚአብሔርን ይቅር ካልክ ይሄ ነገር ይመለስልሃል ንስሐ ከገባህ ሲለው እግዚአብሔርን ይቅርታ ጠየቀ። የተንጠለጠለው ሸንኮሩ ላይ የነበረው እጁ ወደ ቀደመው ነገር ተመለሰ። እግዚአብሔር የተመሰገነ ይሁን። ከዚያ በኋላ የእግዚአብሔር መልአክ የአይሁድን ክፋት ተመለከተና የእመቤታችን ሥጋ ነጥቆ በገነት በዕፀ ሕይወት ውስጥ አስቀመጠው። ይሄ የሆነው በጥር ወር ላይ ነው፣ እመቤታችን ባረፈችበት ሰዓት። ስለዚህ ቅዱሳን ሐዋርያት የእመቤታችንን በድን ወይም ሥጋዋን ባለማሳረፋቸው ሲጨነቁ ይወዳት እናት የተባለው ቅዱስ ዮሐንስ በጸሎት ሲተጋ እግዚአብሔርን ሲለምን በራእይ ተመለከተ። በዕፀ ሕይወት ውስጥ እንዳለች አወቀ። የዚያን ጊዜ ደቀ መዛሙርቱን ነገራቸው። ለምን በጸሎት ሱባዔ አንይዝም? ለምን እግዚአብሔርን አንጠይቅም? ሁሉም ሐዋርያት ተሰበሰቡና በአንድ ላይ ሁለት ሱባዔ ያዙ። ሁለት ሱባዔ ስንት ቀን ነው? 14 ቀን። የዚያን ጊዜ በድኑን የእመቤታችንን በድን ከገነት አምጥቶ ሰጣቸው። ይህ የሆነው በነሐሴ ወር ነው። ስለዚህ ደቀ መዛሙርቱ እመቤታችንን በጌቴሴማኒ በመቃብር አሳረፏት። ከዚያ በኋላ ልጇ ስጋዋ መበስበስን ያይ ዘንድ ስላልፈቀደ እሱ ያረፈባት እሱ የተዋሐደው ስጋ ከእሷ ነውና ምልዕተ ጸጋ ነችና ጸጋ ሁሉ የሞላባት ከፍጡራን ወገን እመቤታችን ምልዕተ ጸጋ ተብሎ የተወደሰ ማንም የለም። ምሉአ ጸጋ ተብሎ በወንድም ወገን ከሴትም ወገን የለም። የተለየ ጸጋ፣ የዝማሬ ጸጋ ያላቸው አሉ። በቅዱስ ጳውሎስ የስብከት ጸጋ፣ ወንጌላውያኑ ወንጌልን የመጻፍ ጸጋ፣ የማስተማር ጸጋ ያላቸው አሉ። የመዘመር ጸጋ ያለው አለ። የመፈወስ ጸጋ ያለው አለ። ሙሉ ጸጋ የተሰጣት እመቤታችን ነች ከፍጡራን። ስለዚህ ልጇ መድኃኒታችን ኢየሱስ ክርስቶስ እሷን ከሞት አስነሳት፣ ወደ ሰማይ አፈለሳት፣ አሳረጋት። በልጇ ስልጣን በእግዚአብሔር ስልጣን ተነሳች። ወደ ሰማይ ስታርግም ቶማስ የሚባለው ሐዋርያ ህንድ ነበር ሀገረ ስብከቱ። ሲመለስ በሰማይ ደመና ጠቅሶ ሲመለስ እመቤታችንን አያት። ወዴት ነው የምትሄጂው? አይ ይኸው ልጄ ወደ ሰማይ እያፈለሰኝ እየወሰደኝ ነው። ደቀ መዛሙርቱ ወንድሞችም ይሄንን ጉዳይ አያውቁም። ለምልክት እንደሚሆን ይሄ የተገነዝኩበት ያዝ ብላ ሰጠችው። ያንን ይዞ ተመለሰ። እመቤታችንን ታረጋቸዋት፣ ይኸው ቀበርናት፣ ሂዱና አሳዩ። አንተ መጀመሪያ መድኃኒታችን ኢየሱስ ክርስቶስ ሲነሳ የተወጋውን ጎኑን የተቸነከረበትን ችንካሩን ሳላይ አላምንም ብለህ ነበር፣ አሁን ትጠራጠራለህ ብለው ወሰዱ። በመቃብር ሲወስዱት ጌቴሴማኒ የእመቤታችን መቃብር ክፍት ነው። የዛን ሰዓት እናንተ እንድታምኑ ብዬ እንጂ እኔስ ስታርግ አግኝቻታለሁ ብሎ ያንን ሰበብ ሰጣቸው። እነርሱም በኋላ በጸሎት ተማጽነው የእመቤታችንን ትንሣኤዋን ዕርገቷን አይተዋል። ስለዚህ ዛሬ ስናከብር ይህንን ታሪክ መሰረት አድርገን ነው። ትንሣኤዋን፣ ዕርገቷን፣ ፍልሰታ ለማርያም ከዚህኛው ዓለም ወደዛኛው ዓለም ልጅሽ መድኃኒታችን ኢየሱስ ክርስቶስ ጠራሽና ወሰደሽ ብለን ነው የምናከብረው። ስለዚህ የዳዊት መዝሙር የተነሳንበት አቤቱ አንተ ተነስ፣ ወደ ዕረፍት ተነስ አንተና የመቅደስ ታቦት ብለን ስንናገር ምን ለማለት ነው ምስጢሩ ከተባለ ተንሥእ እግዚኦ፣ አቤቱ ተነስ፣ በአንተ ያመኑ ምዕመናንን አንተን ይከተሉ የነበሩ ምዕመናንን ይዘህ ወደ ዘላለማዊ ዕረፍት ይዘህ ተነስ ማለት ነው። ይልቁንም መቅደስ የተባለው ሰውነትህን የተሸከመችው መቅደስ የተባለው ሰውነትህ ያደረባት እመቤታችን ድንግል ማርያምን ከመቃብር አስነስተህ ወደ ዘላለማዊ ዕረፍት ውሰድ ብሎ ተርጉሞታል አባቶቻችን። እውነት የክርስቶስ ሥጋ መቅደስ ተብሏል ወይ ካልን፣ አዎ። የዮሐንስ ወንጌል ምዕራፍ 2 ቁጥር 21 ላይ ይህን ቤተ መቅደስ አፍርሱት፣ በሦስተኛው ቀን እኔ አስነሳዋለሁ አለ ይላል። ከዛ አይሁድ አንጎራጎሩ፣ 40 ዘመን የፈጀ ቤተ መቅደስ እንዴት አፍርሱትና እኔ በ3 ቀን አስነሳዋለሁ ይለናል አሉ። ወንጌላዊ ከዛ ምን ይላል? እሱ የተናገረው ስለ ትልቁ ቤተ መቅደስ አልነበረም፣ ስለ ሰውነቱ እንጂ፣ ስለ ሰውነቱ መቅደስነት እንጂ። ምክንያቱም በኋላ ዘመን ካስተማረ በኋላ ቤተ መቅደስ ሰውነቱ በፈቃዱ ነፍሱን ከስጋው ለይቶ በስልጣኑ ከሞት የሚነሳ ነውና ሰውነቱ ቤተ መቅደስ አለ። ስለዚህ የመቅደስ ታቦት ሲባል ታቦት ማለት ምን ማለት ነው? ማደሪያ ማለት ነው። ቤተ መቅደስ ሰውነት ያደረበት ድንግል ማርያምን ይዘህ ተነስ ሲል ነው። እሷን ወደምታሳርፍበት ወደ ዘላለማዊ ዕረፍት ይዘሃት ሂድ ሲል ነው ብለው አባቶች በቅዱሳት መጻሕፍት ከሞት መሰወር ከኔ ጋር ናችሁ? ደከማችሁ? አጭር ነች። በቅዱሳት መጻሕፍት በብሉይ ኪዳንም በአዲስ ኪዳንም ከሞት የተነሱ ሰዎች፣ ሞትን ያመለጡ ሰዎች አሉ። በዘፍጥረት ምዕራፍ 5 ላይ ሄኖክ አካሄዱ ከእግዚአብሔር ጋር ስላደረገ ወደ እግዚአብሔር ምን አለ ነው የሚለው? ተወሰደ ይላል። ወደ እግዚአብሔር ተወሰደ። አካሄዱን ከማን ጋር ስላደረገ? ከማን ጋር ስላደረገ? ከእግዚአብሔር ጋር ስላደረገ። በመጽሐፈ ነገሥቱ ነቢዩ ኤልያስ በእሳት ሰረገላ ተወሰደ ሞትን ሳያይ። በሐዲስ ኪዳን የምናይ ከሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ አልዓዛርን ከሞት አስነስቶታል፣ 4 ቀን ከበሰበሰ በኋላ። ስለዚህ ከሞት መነሳት አዲስ ነገር አይደለም። ሞትን ሳያዩ የተሰወሩ አሉ። ስለዚህ እመቤታችን ቅድስት ድንግል ማርያም ቤተክርስቲያን የምትለው ሞተች፣ አረፈች፣ ግን ከእረፍት መንግስት ልጇ ወሰዳት ለምን? እነዚህ ቅዱሳን አባቶች ከተነሱ ከቅዱሳን ሁሉ ቅድስት የሆነች እመቤታችን ድንግል ማርያም መነሳቷ ማረጓ ይህን ያህል ድንቅ አይሆንም። ድንቅ ሊሆን የሚገባው እንዴት ይሆን ወሰዳት? እንዴት ይሆን በላይ እንዴት ይሆን በሰማይ የነበረው አቀባበል ብሎ መናገር እንጂ መነሳቷ ድንቅ አይሆንም። ስለዚህ ይህንን በዓል ስናከብር ልናስተውል የሚገባው የመጀመሪያው ነገር የተነሳችው በማን ስልጣን ነው? በማን ስልጣን ነው? በእግዚአብሔር ስልጣን ነው። በሞት ላይ ስልጣን ያለው መድኃኒታችን ኢየሱስ ክርስቶስ። ሞትን ድል አድርጎ የተነሳ እሱ ነው። እሱ ሞትን ድል አድርጎ ተነስቶ ሁላችንም ደግሞ ሞትን ድል አድርገን እንድንነሳ መንገዱን የከፈተልን እሱ ነው።
ክርስቶስ እንደ በኩራት ነው ይላል ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 18 ላይ ክርስቶስ እንደ በኩራት ነው፣ ከሞት በመነሳት ሞትን ድል አድርጎ በመነሳት የሞትን ኃይል በማጥፋት እሱ እንደ በኩራት ነው። እሱ አንድ በኩር ካለ ደግሞ ተከታይ ደግሞ አለው። እኛ ደግሞ በእርሱ ያመንን እሱን ተከትለን ሞትን ድል አድርገን እንነሳለን። ሞት አይዘንም ማለት ነው። ካሁን በኋላ ከክርስቶስ ሞት በፊት ሞት በእኛ ላይ ስልጣን ነበረው። ከክርስቶስ ሞት በኋላ መውጊያ ሲኦል አሸናፊነት ወዴት ነው እያለን እንሳለቅበታለን። በክርስቶስ የምናምን እኛ እንጂ በሞት ኃይለኝነት የምንሸበር አይደለም። ስለዚህ እመቤታችን ቅድስት ድንግል ማርያም ተነሳች፣ አረገች ብለን ስንናገር በማን ስልጣን ነው? በማን ስልጣን? በእግዚአብሔር ስልጣን። ክርስቶስ ሞትን ድል ሲያደርግ በስልጣን ነው። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወስልጣን አይደል? ክርስቶስ ከሙታን ተለይቶ ተነሳ በማን ስልጣን? በታላቅ ኃይልና ስልጣን ተነሳ በራሱ። እመቤታችን ድንግል ማርያም ደግሞ በልጇ ኃይል። ቅድም ሄኖክ ልጆቹ ሲያስተምር የባህሪ ነው። የእመቤታችን ደግሞ የጸጋ በጸጋ በተሰጣት እርሷ ብቻ አይደለች፣ እኛም ራሱ ያ ጸጋ ተሰጥቶናል፣ የመነሳት ማለት ነው። ስለዚህ በራዕየ ዮሐንስ ምዕራፍ 14 ላይ በጌታ የሚሞቱ ብፁዓን ናቸው ይላል። በጌታ የሚሞቱ ምንድን ናቸው? ብፁዓን ናቸው። ብፁዓን ደግሞ ምን ይላል? በማቴዎስ ወንጌል ምዕራፍ 5 ላይ ብፁዓን ንጹሐነ ልብ፣ ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና። እና እግዚአብሔርን ለማየት ከእመቤታችን የበለጠ ንጽሕና ያለው በዚህ ምድር ላይ አለ? የእግዚአብሔርን ክብር ለማየት የለም። እርሷ ራሷ መድኃኒቷ ባመሰገነችበት ምስጋና እነሆ ትውልድ ሁሉ ምን ይሉኛል? ብፅዕት ይሉኛል አለች። ስለዚህ እስካሁን ድረስ ወደፊትም ይኸው በጌታ የሚሞቱ ብፁዓን ናቸው ተባለ። እሷንም ብፅዕት ውድስት እያልን እናመሰግናታለን። ምክንያቱም ያለችው ከማን ጋር ስለሆነች? ከልጇ ጋር ስለሆነ። ስለዚህ ተነሳች አረገች ስንል ከእኛ ቀድማ የእኛን ትንሣኤ እኛ ወደፊት ጌታ ሲመጣ የምንነሳውን ትንሣኤ እሷ ቀድማ ከኛ ተነሳች። ከኛ ወገን የምትሆነው እሷ። ስለዚህ በስልጣኑ ጌታ አስነሳት ብለን ነው። ሁለተኛው ነጥብ እና ልናስተውለው የሚገባ ነጥብ ይህንን በዓል ስናከብር፣ ይህን በዓል ብቻ አይደለም መንፈሳዊ በዓላትን ስናከብር ልናስተውለው የሚገባ ነገር አለ። በቤተ ክርስቲያናችን በኦርቶዶክሳዊ ተዋሕዶ ቤተክርስቲያን የምናከብራቸው መንፈሳዊያን በዓላት ያለፉትን ታሪኮች ለመዘከር አለ፣ ትውስታ ማምጣት አለ። ያኛው ጊዜ የዛሬ 2000 ዘመን እንዲህ ሆኗል እያልን አይደለም። ክስተቱን በማሰብ ሳይሆን እኛ ራሳችን ክስተት ውስጥ በመግባት ጭምር ነው። ፍስሐ ሆነ ዛሬ ምን ሆነ? ደስታ ሆነ በቤተ ክርስቲያን። ምን ስለሆነ? እስመ ተንሥአ ክርስቶስ እሙታን፣ ክርስቶስ ከሞት ስለተነሳ። በልደቱ ምን ብለን ነው የምናከብረው? ቤዛ ኩሉ ዓለም ዮም ተወልደ አይደል? የዓለም ቤዛ መች ተወለደ ነው የምንለው? ዛሬ ተወለደ። የተወለደው ዛሬ ነው። ግን ያኛውን ክስተት እኛ ልክ እንደ እረኞቹ አብረን እረኛ ሆነን፣ እንደ መላእክቱ አብረን መላእክት ሆነን እየዘመርን ክስተት ውስጥ ሆነን ነው የምናከብረው። የእመቤታችንን በዓል ስናከብር ልክ እንደዛው ቅዱሳን ሐዋርያት ትንሣኤዋን ለማየት እንደጾሙ ይኸው ሱባኤ እንይዛለን፣ እንጾማለን። በስተመጨረሻ ትንሣኤዋን አይተው እንደተደሰቱ ይኸው ትንሣኤ መታሰቢያ በዓሏ ላይ እኛም አብረን እንደሰታለን። የምንደሰተው ደስታ ስጋዊ አይደለም፣ መንፈሳዊ ደስታ ነው። ስለዚህ ደስታችን የክርስቶስን ቅዱስ ሥጋ ክቡር ደም በመቀበል ይሆናል ማለት ነው። ስለዚህ የእመቤታችንን ትንሣኤ ስናከብር እመቤታችንን መምሰል፣ እሷን ለመምሰል መጣር መታገል አለብን። የሐዲስ ኪዳን የመጀመሪያ ቅድስት ድንግል ማርያም የመጀመሪያው ወንጌላዊ አብሳሪ ቅዱስ ገብርኤል ነው አይደል? ወንጌል ማለት የምስራች ማለት ነው። የመጀመሪያ የምስራች ተናጋሪ ማን ነው? ይኸው በመታሰቢያው ዛሬ ያለንበት መልአኩ ቅዱስ ገብርኤል። የእሱን ቃል ያመነችው ደግሞ የመጀመሪያዊቱ ወደ ወንጌል ያመነች ማን ነች? እመቤታችን ቅድስት ድንግል ማርያም እኮ ነች። ስለዚህ ሕይወቷ የመጀመሪያዊቱ እኮ ሔዋን ወደዚህ ዓለም እንድንመጣ ምክንያት የሆኑን አዳምና ሔዋን ጥፋታቸው ምን ይመስላችኋል? የእግዚአብሔር ትእዛዝ ማፍረሳቸው ነው? እንደዛ ይመስላችኋል? እግዚአብሔርን አለማመናቸው ነው።
ይሄንን ብትበሉ ምን ትሆናላችሁ ነው ያላቸው? ትሞታላችሁ ነው ያላቸው አይደል? ይሄንን ብትበሉ ትሞታላችሁ። ሰይጣን መጣና ምን አላችሁ? ይሄን ብትበሉ እኮ አትሞቱም። ተቃራኒ እኮ ነው የነገራቸው። እመቤታችን ድንግል ማርያምስ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ ታላቅ የእግዚአብሔር ልጅ ነው፣ የያዕቆብ ወገን ይነግሣል። ይህ ሁሉ ብስራት ሲያበስራት ጥያቄ ጠየቀችው እሷ፣ ይህ ነገር እንዴት ይሆናል? እነ ሔዋን ያልጠየቁትን እና አዳም ያልጠየቁትን ወንድ ሳላውቅ እንዴት ይሆናል? ለእግዚአብሔር የሚሳነው ነገር የለም ሲላት ምን አለችው? እንደ ቃል ይሁንልኝ። ይኸው እምነት ማለት ይሄ ነው። አባታችን አዳምና እናታችን ሔዋን እግዚአብሔርን ካለማመናቸው የተነሳ ትእዛዝ አፈረሱ። ካለማመናቸው የተነሳ ነው። እመቤታችን ቅድስት ድንግል ማርያም ደግሞ ፍጹም አማኝ በመሆን ዓለም እንዲድን ምክንያት ሆነች። አዳኙ መድኃኒታችን ኢየሱስ ክርስቶስ ነው። እሷ ደግሞ ምክንያት ሆነች። ከምን የተነሳ? ፍጹም አማኝ ከመሆኗ የተነሳ። ስለዚህ በእምነት እርሷን እንድንመስላት ያስፈልጋል። በዓሉን ስናከብር በትህትና እርሷን ልንመስል ይገባል። እነሆ እኔ የጌታ ባሪያ ነኝ ያለችው መልአኩ ያ ሁሉ የምስጋና መዓት አወርዶባት ያ ሁሉ ምስጋና አመስግኗት እሷ ምንድን ነው ያለችው? እነሆ የማን ባሪያ? የጌታ ባሪያ ያለችው። በትህትና እርሷን መስለናት አመስጋኝ መሆን ያለብን እንደ እመቤታችን ቅድስት ድንግል ማርያም። ምስጋናዋ ምን ነበረ? ተአብዮ ነፍስየ ለእግዚአብሔር፣ ነፍሴ እግዚአብሔርን ታከብረዋለች ብላ አመሰገነች። እንደ እርሷ በሥጋችን ብቻ አይደለም በነፍሳችን እግዚአብሔርን ልናከብር ይገባል። እና በዓሉን ስናከብር የዛሬ 2000 በዚህ ዓመት እመቤታችን አረገች፣ እመቤታችን አረፈች ብለን ሳይሆን በእንደ ሐዋርያት ሐዋርያትን ሆነን እንደነሱ ጾመን እንደነርሱ ተደስተን ደስታችን መንፈሳዊ ሐሴት መንፈሳዊ ደስታ ሆኖ ነፍሳችንን አስደስተን ሊሆን ይገባል። ስለዚህ በዓሉን ስናከብር የመጀመሪያው በማን ስልጣን የተነሳችው እመቤታችን ድንግል ማርያም? በእግዚአብሔር ስልጣን በልጇ ስልጣን ተነስታለች እንላለን። በዓሉን ስናከብር ደግሞ ትውስታ አይደለም፣ መታሰቢያ እናስበዋለን። ስናስበው ግን የታሪኩ አንድ አካል ሆነን ነው የሚለውን ነገር በሕሊናችሁ እንድታስቀምጡ ለማሳሰብ እወዳለሁ። ለሐዋርያት አባቶቻችን ልመናቸውን ሰምቶ የእመቤታችንን ዕረፍቷን፣ ትንሣኤዋን፣ ዕርገቷን የገለጸላቸው አምላካችን እግዚአብሔር ለእኛም የተሰወረውን ምስጢር የተሰወረብንን ጥበብ ይግለጽልን። የእመቤታችን የቅድስት ድንግል ማርያም አማላጅነቷ ረድኤቷ ይሁን። እመቤታችን ቅድስት ድንግል ማርያም ሀገራችንን ኢትዮጵያን የአስራት ሀገሯ ስለሆነች በልመናዋ አሁን ካለንበት ጭንቅ እንድንገላገል በአማላጅነቷ ትደግፈን።
እሺ፣ በመምህራችን ላይ አድሮ ያስተማረን የመከረን የገሰጸን ልዑለ ባሕርይ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ለመምህራችን ለአባታችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን ይባርክልን። ያው እንግዲህ በጣም ከዕለቱ ምስጢርም በሚገባ ጠለቅ ያለ እውቀት እንድንጨብጥ እንድንይዝ፣ በዓሉን ስናከብር ደግሞ በምን መልኩ ማክበር እንዳለብን በሚገባ አስረድተውናል። ብሉይንም ሐዲሱንም ማለት ብሉይ ኪዳኑንና አዲስ ኪዳኑን እያጣቀሱ የእመቤታችንን ወላዲተ አምላክነትና የልጇን ደግሞ ስልጣን፣ ኃይል፣ አምላክነት ያድልልን። ይህ ሁሉ ያደረገ ክብርና ምስጋና ለእግዚአብሔር ይሁን። እንግዲህ መርሃ ግብራችንን እያጠቃለልን ነው። የሚቀረን የተወሰኑ ማሳሰቢያዎች አሉ። ያው አባታችን ዛሬ ባለፈው እንደነገሯችሁ እዚህ ሀገር ላይ ወንፈል የሚባል ታውቃላችሁ? ምናልባት ያው እነሱ ገብርኤልን አክብረዋል። ከዚያ እስከዚህ የነበሩት ሊቃውንት በሙሉ ከኛ ደግሞ ምን ይፈልጋሉ? ያን የእነሱን ጉልበት የእነሱን መጥተው የረዱንን ያገዙንን በዓል ያከበሩትን እኛም ደግሞ እንሄዳለን ማለት ነው። ያንን ለመመለስ ዛሬ እናታችን የእመቤታችን የቅድስት ኪዳነ ምሕረትን ዓመታዊ በዓል በሎስ አንጀለስ ለማክበር እዛ ተገኝተዋል። ያው በመንፈሱ ነው። እኛም እነሱን እየተከታተልን ነው። እግዚአብሔር አምላካችን የሰላም በዓል ያድርግልን። እና መልእክት ምንድነው ያሉት? ባለፈው ያስጀመሩትን ፕሮግራም ስለ ሀገራችን ጉዳይ ያለው ወቅታዊ ችግር በተመለከተ ያው ሁላችንም እንደምናየው እንደምንሰማው ምንም የበለጠ ነገር፣ ምንም ወደኋላ ያለ ነገር የለም እየባሰ ከመምጣት ውጭ። እና እንዲያውም ትናንትና በዜና ስሰማ አሁን ካለው መዓት ደግሞ የበለጠ ጎርፍ ደግሞ ያሰጋታል ሀገሪቱ የሚል ደግሞ ሰማሁ። እና እንደው ምን አይነት ምን ብንበድል ነው ወይስ ደግሞ ምን ያህል ከእግዚአብሔር ብንርቅ ነው ይህ ሁሉ ጦርነቱ፣ አሁን ስደቱ፣ መፈናቀሉ እያለ፣ እርስ በርስ መገዳደሉ እያለ ከዚህ በላይ ደግሞ የማዕበልና ደግሞ የጎርፍ መዓት አለ ብሎ ሲናገሩ እንግዲህ እንደ ሳይንስ እንደ ሰው ብለዋል። እግዚአብሔር ደግሞ ላያደርገው ይችላል። የሁላችን ምኞት ያ ነው። ነገር ግን ያው የተጀመረው ነገር ለበጎ ስራ ስለሆነ እኛ ይህንን ገንዘብ የምናዋጣው ለልዩ ልዩ ዓላማ ሳይሆን ባለፈው አባታችን እንደተናገሩት የአንድ ሰው ጉሮሮ ቢዘጋ አንድ ዳቦ ገዝቶ፣ ሌላው ደግሞ እንዲሁ ምናልባት የሚለብሱት ያጡ ዝም ብለው በበረሃ ራቁታቸውን ያሉ ሰዎች ካሉ አንዲት ልብስ ብንችል ያ ትልቅ ተስፋ ስለሆነ ያንን በማድረግ ነው። እንደተጀመረው ጥላ ይዞላቸዋል። ያንን ጥላ እንግዲህ ባዶውን እንዳይመለስ ይህንን ለማሳሰብ ነው። አባታችን አደራ ብለው ስለሄዱ ማለት ነው። ሁለተኛው ማሳሰቢያ እዚህ ሁላችን የምናውቀው አቶ ነጋሽ እመለሳለሁ ብሎ ያው በዛው በወጣው የቀረ፣ እንደማንኛችንም vacation ደርሰን እንመለሳለን የምንል እና መኪናውንም ሌላ ቤተሰብ ምናምንም ሳይል እዚህ ገብርኤል ላይ አስቀምጧት እዚህ እንደሄደ በዚያው እንግዲህ እግዚአብሔር ፈቃድ ሆነና እዚያው ቀረ። ስለዚህ እዚህ ያለው ህብረተሰብ በጣም ስለሚወደው በጣም ስለሚያከብረው አራት አሉ። እነሱ የዛሬ ሳምንት ወደዚህ ወደ ሳንዲያጎ ይመጣሉ። የእሱ የሙታን መታሰቢያ ጓደኞቹ፣ ቤተሰቦቹ ያንን ስለሚያደርጉ እዚህ ሳምንት ጸበል ጸዲቅ እንድትቀምሱ፣ ነፍስ ይማር እንድትሉ፣ ልጆችን እንድታጽናኑ የቅርብ ዘመዶቹ ጓደኞቹ ማሳሰቢያ ይነገርልን ብለዋል። የአቶ ነጋሽ ገብረስላሴ የመጽሐፍ ስሙ ለሚቀጥለው እሑድ ማለት ነው። ከዛ በተረፈ የፊታችን ረቡዕ ቅዱስ ገብርኤል ነው ወርሃዊ በዓል። ቅዱስ ገብርኤልን ቅዳሴ እንቀድሳለን። የቻላችሁ መጣችሁ ከቅዱስ ገብርኤል ረድኤት በረከት እንድትሳተፉ ቅዳሴ አለ። ይህንንም ለማሳሰብ ነው። የመጨረሻው ማሳሰቢያ ቅድም ወንድሜ አብርሃም እንደተናገረው የዳዊት ረጋሳ እና አባቱና እናቱ ቤተሰቦቹ እግዚአብሔርን ለማመስገን በአንድ ድንጋይ ሁለት ወፍ እንዲሉ አንደኛ ልጃቸው እንዲመረቅላቸው ነው። በሌላ መልኩ ደግሞ ቅድም መምህር በጣም እንዳስተማሩ ከእመቤታችን ረድኤት በረከት እንዲካፈሉ፣ ሲጾም የሰነበተው ሰው መጥቶ ጾሙን እዚህ ገድፎ እንዲሄድ ሽሮ እንዲሄድ እግዚአብሔር እንዲያመሰግን ይህን ሁሉ ለማከናወን እዚህ አዳራሻችን ውስጥ ዝግጅት ተዘጋጅቷል። ሁላችሁም ሂዳችሁ አንደኛ ይሄ ወንድማችን ዳዊት እግዚአብሔር አምላካችን በተማረው ትምህርት እግዚአብሔርን እንዲያመሰግን እንዲሁም ደግሞ ወገኑን እንዲያገለግል ለራሱም ለቤተሰቡም ደግሞ ሰው ሆኖ እንዲገኝ ያሳድግህ ብለን መልካም ስራ የስራ ዘመን እንዲባርክለት እንድንመርቀው እነሱንም ደግሞ እንኳን ደስ አላችሁ እንድንላቸው እዚህ ተዘጋጅቶ ይጠብቀናል። እሱን ለማድረግ ነው። እንግዲህ እግዚአብሔር አምላካችን በዚህ በሱባኤ አብዝቶ ስለባረከን ክብርና ምስጋና ለስሙ ይሁንልን።
እና እንግዲህ ያው ባለፈው ቅድም እንደነገርኳችሁ ከመጡ እንግዲህ አንድ ሁለት ወር እንኳን አልሞላቸውም። ቀሲስ አሉላ ከእኛ ጋር ቢሆኑልን ደስታውን አንችልም። ግን ደግሞ ከዛ ከሀገራቸው ያሉበት ኃላፊነት ባለፈው በብፁዕ አባታችን በአቡነ በርናባስ እንደተነገረ ከላይ ከቤተ ክርስቲያኒቱ የመጨረሻ ቁንጮ ላይ ከፍተኛ ስራ እየሰሩ ያሉ ስለሆኑ የስራ ጊዜ ስለደረሰባቸው እንግዲህ ወደ ሀገራቸው ይመለሳሉ። ስለዚህ በሰላም ቤተሰቦቻቸውን ቆያቸው፣ እሳቸውን በሰላም እንዲያደርስልን እሳቸው ይሰናበታሉ። እነሱ ሳንቲሟን እስከሚቆጥሩ ድረስ እሳቸውን እንግዲህ።
እሺ፣ በድጋሚ ክቡራን አባቶቼ እንግዲህ በዚህ ያላችሁ በዚህ ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ሁሉ በእርሱ ሆነ የሚል ቃል አለ። ሁሉ የሆነው በእርሱ ነው። ያለ እግዚአብሔር ፈቃድ የሚከናወኑ ምንም ነገሮች የሉም እና በእግዚአብሔር ፈቃድ መጥቼ ትንሽ ጊዜያት ከእናንተ ጋር ቆይቻለሁ እና ጥሩ ጊዜ አሳልፌያለሁ። በዚህ በአንድ በኩል ያው ከቤተሰብ ጋር አሳልፌያለሁ። ከዛ የበለጠውና ደስ የሚያሰኘው ግን በዚህ ቤተክርስቲያን ያደረኩት ቆይታ በጣም እጅግ ደስ የሚያሰኝ ነበረ። ያው ቤተክርስቲያናችንን በደንብ እንዳውቅ እስካሁን ድረስ በአገልግሎቴ ውስን የነበረው በዛው በሀገራችንና የተወሰኑ ጎረቤት ሀገሮች እንጂ የራቅ ያለ ባህር አቋርጦ የመምጣት ዕድል አልገጠመኝም ነበርና በዚህ ያለችውን ቤተክርስቲያን የቤተክርስቲያን ታሪክ አንድ አካል ስለሆነች ምን ትመስላለች፣ አገልግሎት ውስጥ ምን ይመስላል፣ ያሉት ወንድሞቻችንስ ክርስቲያኖች ምን ይመስላሉ የሚለውን በደንብ እንድረዳ አስችሎኛል። ከርቀት ያለ መረዳት ትንሽ ለሁላችሁም ግልጽ ነው፣ ይከብዳል። ከርቀት እንጂ የምናነበው በአካል ተገናኝቶ እኛም ሰላም ለኩልክሙ እያልን እናንተም ስለ መንፈስከ እያላችሁ አልተዋወቅንም ነበርና አሁን ከነበረኝ መረዳት ያው ጥሩ መረዳት እንዲኖረኝ ያስችሏልና በጣም ደስተኛ ነኝ። የሚያስቀና መንፈሳዊ ሕይወትን እዚያ አይቻለሁ በእናንተ። በአንድ በኩል በእንግዳ ስርዓት ተቀብላችሁኛል፣ በሌላ መልኩ ደግሞ በቤተሰብ ደግሞ ስርዓት ደግሞ ሌላ የቤተሰብ ፍቅር እየሰጣችሁ ነው እስካሁን ድረስ ይህን 2 ወር ያሳለፍኩት በሰንበት ማለት ነውና ፍቅርም ስለሰጣችሁ በእንግዳ ስርዓቱም ስላከበራችሁ ከሁሉ አስቀድሜ መጀመሪያ ባሉበት እንዲደርሳቸው መላከ ሣህል አባ ሀብተ ማርያምን አመሰግናለሁ። በዚህ ያላችሁ ሁላችሁንም አባቶቼ፣ ዲያቆናት እነ ዲያቆን ዮሐንስ፣ ዲያቆን ሄኖክ እና ሌሎችም ታናናሽ ወንድሞቼ ዲያቆናትን፣ የደብሩን የሰበካ ጉባኤ አባላትን በእግዚአብሔር ስም በምታገለግሉት ታቦት በቅዱስ ገብርኤል ስም ላመሰግናችሁ እወዳለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። የቤተ ክርስቲያን አገልግሎት የተፋጠነ እንዲሆን እናንተ በጣም ጠንካራ መሆን እንዳለባችሁ ሁሉ እኛም ደግሞ መጠንከር አለብን፣ ካህናት አገልጋዮች ማለት ነው። የቤተክርስቲያን አገልግሎት በዚህም ሆነ በዚያ አንድ ነው። ስያሜው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚለውና እዚህም ብናገለግለው እዛም ብናገለግለው አገልግሎቱ አንድ ነው። የሚቀበለውም እግዚአብሔር ነው። የሚመራውን ቤተክርስቲያን የሚመራውም እግዚአብሔር መንፈስ ቅዱስ ነው እና ባለቤቱ እርሱ ነው። ግን የእናንተ ደግሞ ጸሎት ወሳኝነት አለው፣ እንዳትዘነጉት ማለት ነው። ለካህናት ልትጸልዩ ይገባል። ብዙ ስለሆነ በሚገጥመን ፈተና እንዳንሸረክ ብለን እንዳንወድቅ፣ እንደገና ደግሞ በጸጋው እንድንጠነክር የእናንተ ጸሎት ያግዘናልና እንግዲህ ደካማ የመሆን በዕድሜ ልጃችሁ ወንድማችሁ በክህነት አገልጋያችሁ የመሆን እኔንም በምትጸልዩበት ጊዜ ሁሉ ልታስቡኝ አደራ እላለሁ። በስተመጨረሻ ከዚህ ይዤ የሚሄደው ትዝታ አለኝ። እንግዲህ እግዚአብሔር ፈቅዶ እስክመለስ ድረስ ከስርዓተ ቁርባን በኋላ የምትዘመረውን አባታችን ሆይ የሚለው ዝማሬና የአባ ቸርነት ግብዣ የማይጠፉ ትዝታዎቼ ናቸው። ሁሉን ያደረገ እግዚአብሔር ነው። እግዚአብሔር ፈቅዶ እዚህ መጥቼ ስላገናኘን እናንተም በፍቅር ስለተቀበላችሁን እግዚአብሔር ያክብራችሁ። ቸር ያገናኘን። እግዚአብሔር ይስጥልን።